قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
የሸይኽ ሁሴን ጅብሪል ትንቢት። በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው። ቁርአን ምዕራፍ 33 ቁጥር 40። ሙሐመድ ከወንዶቻችሁ የአንድም ሰው አባት አይደለም፣ ነገር ግን የአላህ መልእክተኛና የነቢያት መደምደሚያ ነው። አላህም በነገሩ ሁሉ አዋቂ ነው። ቁርአን አንድ ሶስተኛው ገይብ ማለትም የሩቅ ወሬ ነው። ገይብ በጥቅሉ በሶስት ይከፈላል። አንደኛው አልገይቡል ማዲ ሲሆን ያለፈ ክስተት ነው። ይህም ድርጊቱ ከዚህ በፊት አላፊ የሆነ ነገር ነው። ሁለተኛው አልገይቡል ሙዳሪዕ ሲሆን እየተፈጸመ ያለ ክስተት ነው። ይህም ድርጊቱ በአሁኑ ሰዓት ቀጣይነት ያለው ከህዋስ ባሻገር ያለ ነገር ነው። ሶስተኛውና የመጨረሻው አልገይቡል ሙስተቅበል ሲሆን መጪው ክስተት ነው። ይህም ድርጊቱ ገና ያልተፈጸመ ወደፊት የሚሆን ነው። አላሁ ስብሓነሁ ወተዓላ ከፍጡራን በኋላ ወደፊት ምን እንደሚከሰት ያውቃል። ይህ ለምሳሌ ከአሁን እስከ ትንሣኤ ቀን ክስተቶችን ምን እንደሚከሰቱ ከአላህ በስተቀር ማንም አያውቅም። ቁርአን ምዕራፍ 28 ቁጥር 65። በሰማያትና በምድር ያለው ሁሉ ሩቅን ምስጢር አያውቅም፣ ግን አላህ ያውቀዋል። መቼ እንደሚቀሰቀሱም አያውቁም በላቸው። ቁርአን ምዕራፍ 6 ቁጥር 59። የሩቅ ነገርም መክፈቻዎች እርሱ ዘንድ ናቸው፣ ከእርሱ በቀር ማንም አያውቃቸውም። ገይብ በተናጠል ሁለት ደረጃ አለው። አንዱ አላህ ብቻ የሚያውቀው ሲሆን አልገይቡል ሙጥለቅ ሲባል፣ ሁለተኛው ደግሞ አላህ ለሚልከው ነቢይ ሲያሳውቅ ያ የሚያሳውቀው የሩቅ ነገር ሚስጥር አልገይቡል ነስቢ ይባላል። አላህ ወደፊት የሚከሰተውን ክስተት አስቀድሞ ለሚወደው ነቢይ ይገልጥለታል። ቁርአን ምዕራፍ 72 ቁጥር 26። እርሱ ሩቅን ምስጢር አዋቂ ነው፣ በሚስጥሩም ላይ አንድንም አያሳውቅም። ቁርአን ምዕራፍ 72 ቁጥር 27። ከመልእክተኛ ለወደደው ቢሆን እንጂ ለሌላ አይገልጽም። አላህ ስለ ራሱ በሦስተኛ መደብ ኢዝ ቃለ ማለትም ባለ ጊዜ አስታውስ ወይም በመጀመሪያ መደብ ኢዝ ቁልና ማለትም ባለን ጊዜ አስታውስ በማለት ከነቢያችን ሰለላሁ ዐለይሂ ወሰለም በኋላ ወደፊቱ የሚከሰተውን ምን እንደሚል ይናገራል። ፍጡራንም ምን እንደሚሉ ሲናገር ኢዝ ቃሉ ማለትም ባሉ ጊዜ አስታውስ በማለት ይናገራል። ይህንን የሩቅ ወሬ አምላካችን አላሁ ሱብሓነሁ ወተዓላ ለነቢያችን ሰለላሁ ዐለይሂ ወሰለም ኑሒ ኑሒ ኢለይከ ማለትም ወደ አንተ እናወርዳለን ወይም ነቁሱ ዐለይከ ማለትም እንተርክልሃለን በማለት ይናገራል። ይህንን የሩቅ ወሬ ፈዘኪር ማለትም አስታውስ ይላችኋል። ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ ሙዘኪር ማለትም አስታዋሽ ናቸው። ቁርአን ምዕራፍ 88 ቁጥር 21። አስታውስም አንተ አስታዋሽ ብቻ ነህና ይላል። ነቢያችን ሰለላሁ ዐለይሂ ወሰለም የሚያስታውሱት ከራሳቸው አመንጭተው ሳይሆን በተወረደላቸው ዚክር ማለት ማስታወሻ ብቻ ነው። ይህም ዚክር ቁርአን ነው። ቁርአን ምዕራፍ 21 ቁጥር 50። ይህም ያወረድነው የሆነ ብሩህ ዚክር ነው። ታዲያ እናንተ ለእርሱ ከሃዲዎች ናችሁን? ቁርአን ምዕራፍ 21 ቁጥር 45።
የማስጠነቅቃችሁ በተወረደልኝ ብቻ ነው። ግን ደንቆሮች በሚስጠነቀቁበት ጊዜ ጥሪን አይሰሙም በላቸው። ቁርአን ምዕራፍ 50 ቁጥር 45። እኛ የሚሉትን ሁሉ አዋቂ ነን፣ አንተም በእነርሱ ላይ አስገዳጅ አይደለህም። ስለዚህ ዛቻዬን የሚፈራን ሰው በቁርአን አስታውስ። አልገይቡል ሙስተቅበል የመጪው ጊዜ ትንቢት ነው። ትንቢት ተብሎ የተቀመጠው ቃል ነበዕ ነው። ነቢይ የሚለው ቃል ነበዕ ከሚለው የስም መደብ የመጣ ሲሆን የሩቅ ወሬ አውሪ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ነቢይ ሲሆኑ አላህ ያወረደላቸው ቁርአን ደግሞ ነበዕ ነው። ቁርአን ምዕራፍ 78 ከቁጥር 1 እስከ 4። ከምን ነገር ይጠያየቃሉ? ከታላቁ ትንቢት፣ ከዚያም እነርሱ በእርሱ የተለያዩበት ከሆነው ይከልከሉ፣ ወደፊት በእርግጥ ያውቃሉ። ቁርአን ምዕራፍ 38 ቁጥር 67። በላቸው እርሱ ቁርአን ታላቅ ትንቢት ነው። ቁርአን ታላቁ ትንቢት ነው። ይህንን ትንቢት አምላካችን አላሁ ሱብሓነሁ ወተዓላ ትንቢቱን በእርግጥ ከጊዜ በኋላ ወደፊትም ታውቁታላችሁ ይለናል። ቁርአን ምዕራፍ 38 ቁጥር 88። ትንቢቱንም ከጊዜ በኋላ በእርግጥ ታውቁታላችሁ። ቁርአን ምዕራፍ 6 ቁጥር 67። ለትንቢት ሁሉ የሚደርስበት መርጊያ አለው፣ ወደፊትም ታውቁታላችሁ። አምላካችን አላሁ ሱብሓነሁ ወተዓላ ይህንን ትንቢት ነቢያችን ሰለላሁ ዐለይሂ ወሰለም እንዲያስጠነቅቁ አንተ ነቢዩ ሆይ በማለት እያናገራቸው ልኳቸዋል። ቁርአን ምዕራፍ 33 ቁጥር 45። አንተ ነቢዩ ሆይ እኛ መስካሪ አብሳሪና አስጠንቃቂም አድርገን ላክንህ። ነቢያችን ሰለላሁ ዐለይሂ ወሰለም የነቢያት መደምደሚያ ናቸው። ወሕይ መውረድ እሳቸው ጋር ቆሟል። ከእርሳቸው በኋላ ሪሳላ መውረድ አሊያም ነበዕ መውረድ ቆሟል። ቁርአን ምዕራፍ 33 ቁጥር 40። ሙሐመድ ከወንዶቻችሁ የአንድንም ሰው አባት አይደለም፣ ነገር ግን የአላህ መልእክተኛና የነቢያት መደምደሚያ ነው። አላህም በነገሩ ሁሉ አዋቂ ነው። ጃሚዕ ትርሚዚ መጽሐፍ 8 ሐዲስ ቁጥር 2272። አነስ ኢብኑ ማሊክ እንደተረከው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። በእርግጥም መልእክተኝነትና ነቢይነት ተዘግቷል። ከኔ በኋላ መልእክተኛም ነቢይም የለም። ምን ትፈልጋለህ? ነቢያችን ሰለላሁ ዐለይሂ ወሰለም ከእርሳቸው በኋላ የፈጣሪ ነቢይ ፈጽሞና ጨልጦ እንደማይመጣ ፍርጥ አድርገው እንቅጩን ነግረውናል። እዚሁ ሐዲስ ላይ ነቢይነት prophethood ተብሎ የተቀመጠው ቃል ንቡወት ሲሆን ነበዕ ለሚለው ቃል ተለዋዋጭ ቃል ነው። ነቢይነት ከተዘጋ ትንቢትም አብሮ ተዘግቷል። ከእርሳቸው በኋላ የሚመጣ ነቢይና መልእክተኛ ከሌለ ከቁርአን በኋላ የምሰማው ከፈጣሪ የመጣ መልእክትና ትንቢት የለም። አለ የተባለው ሁሉ የሐሳዊ መልእክትና ትንቢት ነው። አደጃል የሚለው ቃል ደጀለ ማለትም ቀላቀለ ከሚል ግስ የመጣ ሲሆን ቀላቃይ ማለት ነው። እውነትን ከሐሰት ጋር የሚቀላቅል ማለት ነው። ይህ ቋንቋዊ ፍቺው ሲሆን ሃይማኖታዊ ፍቺው ደግሞ ሐሳዌ ማለትም አሳሳች፣ ውሸተኛ፣ ቀጣፊ እንደማለት ነው። ዋናው ደጃል መሲሑ ደጃል ማለትም ሐሳዌ መሲሕ ሲሆን እርሱ ከመምጣቱ በፊት የሚመጡ 30 ደጃሎች አሉ። ደጃሉን የሚለው ቃል ደጃል ለሚለው ነጠላ ቃል ብዜት ነው። እነዚህ ወደ 30 የሚቃረቡ ደጃሎች እኔ የአላህ መልእክተኛ ነኝ ወይም እኔ የአላህ ነቢይ ነኝ ብለው ይነሳሉ። ኢማም ሙስሊም መጽሐፍ 54 ሐዲስ ቁጥር 108። አቢ ሁረይራ ረዲየላሁ አንሁ እንደተረከው ነቢዩም ሰለላሁ ዐለይሂ ወሰለም እንዲህ አሉ። የመጨረሻይቱ ሰዓት አትቆምም 30 የሚቃረቡ ደጃሎች ወይም ቀጣፊዎች ተነስተው እኔ የአላህ መልእክተኛ ነኝ ብለው ቢናገሩ ቢሆን እንጂ። ሱነን አቢ ዳውድ መጽሐፍ 37 ሐዲስ ቁጥር 13። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ።
ከኔ ኡማህ ውስጥ 30 የሚያህሉ ቀጣፊዎች ነብይ ነኝ ብለው ይነሳሉ። ነገር ግን እኔ የነብያት መደምደሚያ ነኝ፣ ከኔ በኋላ ነብይ የለም። በነቢያችን ሰለላሁ ዐለይሂ ወሰለም ኡማህ ውስጥ የሚነሱት እነዚህ ሐሰተኛ ነብያት ሲሆኑ በክርስትናው ደግሞ የተነሱት እልፍ አእላፍ ናቸው። ነብይ ነኝ ብለው የተነሱት ባሃኡላህ፣ ረሺድ ኸሊፋህ፣ ጉላም አሕመድ ወዘተ መነሻቸው ለወልይ የሚሰጥ ከራማ አለኝ በሚል ሽፋን ነው። ዶሮን ሲያታልሏት ሙቅ ውሃው ለገላሽ ነው አሏት ይባል የለ? የወደፊቱን ክስተት ክንውን እና ድርጊት እናውቃለን የሚሉት ጋር ሄዶ ማመን ትልቁ ሽርክ ነው። ከኢስላም አጥር ያስወጣል። ድርጊቱ ኩፍር ነው። ሱነን ኢብኑ ማጃህ መጽሐፍ 1 ሐዲስ ቁጥር 682 አቢ ሁረይራ ረዲየላሁ አንሁ እንዳሉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻቸዋል ይላሉ። ማንም በኃይል ላይ ካለች ሴት ወይም በመቀመጫዋ በኩል ተራክቦ ቢያደርግ አሊያም ወደ ተንባይ ቢሄድና የተነገረውን ቢያምን በሙሐመድ ሰለላሁ ዐለይሂ ወሰለም ላይ በተወረደው ክዷል። ካሂን የሚለው ቃል ከሃነ ማለትም ተነበየ ከሚል ስረወ ቃል የተገኘ ሲሆን የሩቅ ነገር ተንባይ ማለት ነው። እነዚህ የሩቅ ነገርን እናውቃለን የሚሉ ጠንቋዮችንም ያመላክታል። ስለዚህ ትንቢት ተነበዩ የተባሉት በዓለማችን ውስጥ ኖስትራዳመስ እንዲሁ በአገራችን እዩ ጩፋ፣ እህተ ማርያምም ሆነ ሼኽ ሁሴን ጅብሪል ከአላህ ያልሆነ የሐሳዌ ጸርፈት መሆኑን ከወዲሁ መጠንቀቅ ነው። አላህ ሂዳያ ይስጣችሁ፣ ለእኛም ጽናቱን ይስጠን። አሜን። ከአቃቤ እስልምና ወሒድ ዑመር።